በዛሬው ዕለት በኮሮና ቫይረስ ወይም ኮቪድ-19 ዙሪያ ያሉትን ተጨማሪ መረጃዎችን ለመስጠት፣ ይሄ መረጃ እስከደረሰን ወይም እስከተዘጋጀበት ሰዓት ድረስ በሀገራችን በአጠቃላይ 1148 የኮቪድ-19 የላቦራቶሪ ምርመራዎች የተደረጉ ሲሆን ባለፉት 24 ሰዓት ውስጥ 65 የላቦራቶሪ ናሙና ምርመራዎች ተካሂደው ሁሉም ከቫይረሱ ነፃ መሆናቸው ተረጋግጧል። በአሁኑ ሰዓት በሀገራችን በለይቶ ሕክምና መስጫ ማዕከል ሕክምና እርዳታ እየተደረገላቸው ያሉ 25 ታማሚዎች ሲኖሩ አንድ ታማሚ በጽኑ ህሙማን ሕክምና ውስጥ ክትትል እየተደረገላቸው ይገኛል። ከዚህ ቀደም ሁለት ታማሚዎች ማገገማቸውን መግለጻችን የሚታወስ ሆኖ በዛሬው ዕለት አንድ ተጨማሪ ታማሚ ሙሉ ለሙሉ ያገገሙ ሲሆን በድምሩ ሶስት ታማሚዎች ሙሉ ለሙሉ ከቫይረሱ አገግመዋል። ነገር ግን ለጥንቃቄ ሲባል አሁንም በለይቶ ማቆያ ክትትል እየተደረገላቸው ይገኛል። በትላንትናው መግለጫችን የሳምባ ምች ህመም ምልክት እና ተጓዳኝ የስኳር ህመም ታካሚ የነበሩት ህይወታቸው ያለፉት ግለሰብ ዙሪያ በሰጠነው መግለጫ መሰረት ማታም በመገናኛ ብዙኃን እንደተገለጸው የላቦራቶሪ ምርመራው ከኮሮና ቫይረስ ነፃ መሆናቸውን ያረጋገጠ ሲሆን ሌላው የአስክሬን ምርመራ ቀጥሏል። የሚኒስቴር መስሪያ ቤታችንም ለቤተሰቦቻቸው መጽናናትን እንመኛለን። በኮሮና ቫይረስ ዝግጁነት ለዚህ ወረርሽኝ ምላሽ የሚደረጉት ዝግጅቶች በአዲስ አበባም በሁሉም ክልሎች ተጠናክረው ቀጥለዋል። ከክልሎች ጋርም ትላንትና በነበረን ከክልል ጤና ቢሮዎች ጋር ትላንትና በነበረን ውይይት በሁሉም ክልሎች ውስጥ ያለው የዝግጅት መጠን እየጨመረ መሆኑና ለይቶ ማቆያ ማዕከላትን ማስፋፋት፣ ባለሙያዎችንም ማሰልጠን፣ እንደዚሁም በተለያዩ ክልሎች ደግሞ ላቦራቶሪው ምርመራውንም ለማስጀመር ጥሩ እንቅስቃሴዎች እየተካሄዱ ይገኛል። ይህም በተመለከተ ያው አዲስ አበባ ውስጥ ከአንድ ወደ ሶስት የላቦራቶሪ ምርመራ ማዕከላት የሰፋ ሲሆን በትግራይ ክልልም የምርመራውን ለመጀመር ስልጠናና አስፈላጊው ዝግጅት ተጠናቆ በቅርብ ጊዜ ተጠናቋል። በቅርብ ጊዜ የሚጀምር ይሆናል። በተጨማሪ ከባህር ዳር፣ ከአዳማና ከሀረማያ ለማስጀመር ስልጠና እየወሰዱ ይገኛሉ። በተጨማሪም የፈጣን ምላሽ ቡድን ስራን በተመለከተ በተለይ በአዲስ አበባ ከተማ በአሁኑ ጊዜ ከ28 የነበረው የፈጣን ምላሽ ቡድን ወደ 32 የጨመረ ሲሆን አሁንም በቅርቡ ደግሞ ስድስት ተጨማሪ ቡድኖችን በማዘጋጀት ላይ እንገኛለን። ስለዚህ 38 ቡድኖች ይህ በሽታ ምልክት አሳይተናል ብለው ጥቆማ ለሚሰጡ ባሉበት ቦታ ሄዶ ያላቸውን ሁኔታ በማየትና በመመርመር በሽታው ሊኖራቸው ይችላል ተብሎ ከተጠረጠረ ወደሚመለከታቸው ማዕከላት በመውሰድ ሕክምና እንዲያገኙ፣ ምርመራ እንዲያገኙ የማድረግ ስራ የሚሰራው ይህ ቡድን እየተጠናከረ ይገኛል። በተጨማሪም በሽታው ወይም ቫይረሱ እንዳለባቸው፣ የኮቪድ-19 ቫይረስ እንዳለባቸው የተረጋገጡ ግለሰቦች ጋር ንክኪ የነበራቸውን ሰዎች የማግኘት ስራ የሚሰራው የ contact tracing ቡድን እንደዚሁ ቁጥሩ እየጨመረ ሲሆን በአሁኑ ሰዓት 25 ቡድን በአዲስ አበባ ውስጥ ይህንን contact tracing የሚሰራ ሲሆን በተመሳሳይም በየክልሎቹ በተለይ አሁን በሽታው ቫይረሱ በተገኘባቸው ክልሎችም ላይ ይህን ስራዎች የጀመሩ ቡድኖች ሲኖሩ በሁሉም ክልሎች ላይም እነዚህም ቡድኖች የማዘጋጀት ስራ እየተጠናከረ ይገኛል። በትላንትናውም ዕለት በገለጽነው መሰረት የሚያስፈልጉ ግብአቶችን የማሟላት ስራ አሁንም እየተጠናክሮ ቀጥሏል። በተለይ አሁን በእጃችን ያሉትን የሕክምና መሳሪያዎችና የኢንፌክሽን መከላከያ መሳሪያዎችን በቅርቡ ተጨማሪ ስርጭት በዛሬው ቀንና በነገው ዕለት በሁሉም ክልሎችና የሕክምና ማዕከላትም እየተሰራጨ ይገኛል። በተጨማሪም አሁን በግዢ ያሉትንም የማፋጠንና በእርዳታ የሚገኙትንም የማሰባሰብ ስራ ተጠናክሮ ቀጥሏል። ለዚህ ሕክምና ዝግጁነት የከፋ ደረጃ ቢደርስ አስፈላጊውን ዝግጅት አድርጎ ለመገኘት የማዕከላትን የማስፋት ስራ፣ የሕክምና የለይቶ ማቆያና የኳረንቲን ማዕከላትን የማስፋት ስራም በብሔራዊ ኮሚቴ ስር ያለው የንዑስ ኮሚቴ፣ የፋሲሊቲዎችን የማስፋፋት ንዑስ ኮሚቴ እየመራው ከጤና ሚኒስቴር ጋር በቅርበት እየሰራ እንገኛለን። በቅርቡ የትኞቹ ማዕከላት ይህንን ስራ እንደሚጀምሩና የተጨማሪ የሕክምና ማዕከላት፣ ተጨማሪ የለይቶ ማቆያ ማዕከላት የትኞቹም እንደሚሆኑ በቅርቡ ዝርዝሩን የምናሳውቅ ይሆናል። ስለዚህ እነዚህን ዝግጅቶች እየቀጠልን፣ ነገር ግን አሁንም ትልቁ ማስተላለፍ የምንፈልገው ነገር ይህን በሽታ ወረርሽኙን ከመምጣቱ በፊትና ከመስፋፋቱ በፊት አስፈላጊውን ጥንቃቄ እያንዳንዳችን ከወሰድን፣ በግለሰብ ደረጃ የምናደርጋቸው እርምጃዎች አሁንም ይሄ በሽታ ወደ ከፋ ደረጃ ሳይደርስ እንድንቆጣጠረው፣ እንድንከላከለው ስለሚያግዘን ሁላችንም አሁንም በእንቅስቃሴያችንን በመገደብ፣ አካላዊ ርቀትን በመጠበቅ፣ የእጅ ንጽህናችንን በመጠበቅ ራሳችንን፣ ቤተሰባችንን፣ ማህበረሰባችንን ሁሉ እንድንታደግና ሀገራችን ከዚህ ወረርሽኝ ወደ ከፋ ደረጃ ሳይደርስ በጥቂት ባለው ደረጃ እንዲቆም ማድረግ ስለምንችል አሁንም ማህበረሰቡን በአጽንኦት ይሄንን እንጠይቃለን። በርካታ እየተወሰዱ ያሉ እርምጃዎች፣ ማህበረሰቡም እየወሰደ ያለው የማስተማር፣ ህዝቡን የማስገንዘብ፣ እንደዚሁም በራሱም የመፈጸም ስራዎችን ልናበረታታ እንፈልጋለን። ብዙ ጥሩ ስራዎች እየተሰሩ ነው። የእምነት አባቶችም ብዙ ጠንካራ እርምጃዎችም እየወሰዱ ነው። ይህንንም በዚሁ አጋጣሚ እጅግ ለማመስገን በጤና ሚኒስቴር ስም እፈልጋለሁ። እነዚህ ተጠናክረው ከቀጠሉ ይህ በሽታ በከፋ ደረጃ ሳይደርስ ከሀገራችን ልንታገለውና ልንገድበው ስለምንችል አሁንም እያንዳንዳችን የምንወስደውን እርምጃ አሁንም አበክረን እንድንፈጽም አሁንም አደራ ለማለት እፈልጋለሁ። አመሰግናለሁ።